እሺ፣ እንዴት ሰነበታችሁ ልጆቻችን? ደህና ናችሁ? አሜን። እግዚአብሔር የተመሰገነ ይሁን። ዛሬ ስለ ቅድስት ቤተክርስቲያን ነው የምንማረው። እሺ፣ ቤተክርስቲያን ደግሞ መጀመሪያ ስንገባ ሰላምታ እንሰጣታለን ለቤተክርስቲያን። እሺ፣ ምንድነው የምንለው መሰላችሁ? ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት እንላለን። እሺ እሺ እሺ። መጀመሪያ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ጎንበስ ብላችሁ በደንብ ሰላምታ ትሰጣላችሁ። እሺ፣ አንድ ላይ እንላለን፣ እኩል ድምጽ። እሺ፣ ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት። እሺ፣ እንደገና ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት። አንድ ደግሞ ይቀራል። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት። አዎ፣ የሰማያዊቷ ኢየሩሳሌም ምሳሌ የሆንሽው ቅድስት ቤተክርስቲያን ሰላምታ ይገባሻል፣ ሰላም እልሻለሁ ማለት ነው። እሺ፣ ሁል ጊዜ ከቤተ ክርስቲያን ሲገባ ይሄን ሰላምታ ብላችሁ ነው የምትገቡት። እሺ፣ ከዚያ በኋላ ደግሞ ከበሩ ጀምሮ የተቀደሰ የተባረከ በዚህ በተቀደሰው ስፍራ የተነካ የተዳሰሰ ሁሉ እንደሚድን እናምናለንና ክርስቶስ የባረከ የቀደሰው ስለሆነ ዝም ብሎ ዘው ተብሎም አይገባም። እሺ፣ ሰገድን፣ ከዛ ግንቡን እንስማለን፣ በሩን እንስማለን፣ ስንጠጋ ደግሞ ቤተክርስቲያኑን እንስማለን። እሺ፣ እስቲ ሁላችሁ እናንተ ወደዚያ ሳሙ፣ እናንተ ወደዚህ ሳሙ፣ እኔ ደግሞ ወደ አንዳችሁ እመጣለሁ። እስቲ እንሳም ወደዚህ፣ እችን በሯን ሳም እስቲ። አዎ ጎበዞች፣ ኑ አሁን ተከተሉኝ። የቀጨኔ ደብረ ሰላም መድኃኔ ዓለም እና ደግሞ የደብረ ትጉሃን ቅዱስ ገብርኤል ቤተክርስቲያኖች ናቸው። ይሄ ጥንታዊው የምትመለከቱት ከ100 ዓመት በላይ ያስቆጠረ በ1903 ዓመተ ምህረት የታነጸ የመድኃኔ ዓለም ቤተክርስቲያን ነው። በዚህ ደግሞ በኩል ያለው ከዚያ በኋላ በቅርቡ የታነጸው የቅዱስ ገብርኤል ቤተክርስቲያን ነው። እሺ፣ ስንገባ እንግዲህ አሰራሩን፣ ትርጉሙን፣ ከውስጥ ያሉትን ክፍሎች ሁሉ ስለምንነጋገር በደንብ ታዳምጣላችሁ። እሺ፣ ደስ ብሏችኋል ዛሬ ጎበዞች? እሺ፣ በቃ አሁን እንግዲህ እንሂድ። በሉ ሂዱ ወደፊት ወደፊት። እዛ ሄደን እንሰግዳለን መድኃኔዓለም ፊት። ኑ በሉ። ደረጃዋን ትወጡና እዛኛው የበፊቱ አውደ ምሕረት አለ አይደል? ከፊት ያለው እሱ ላይ ሁላችሁም ትሰግዳላችሁ። በጉልበት መነክታችሁ በግንባራችሁ መሬት እኩል ነው የምትሰግዱት። እሺ። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት። ወይ ወይ ወይ፣ አውደ ምሕረት ይባላል። አሁን ዛሬ የምንነጋገረው ስለ ቅድስት ቤተክርስቲያን ነው። አሁን ያለነው ቤተክርስቲያን ነው አይደል? አዎ፣ ስለ ቅድስት ቤተክርስቲያን እንነጋገራለን። አንደኛ ቅድስት ቤተክርስቲያን ማለት ምን ማለት ነው? ሁለተኛ ቅድስት ቤተክርስቲያን ስንል ምን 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 ማለታችን ነው? ቅድስት ቤተክርስቲያን ስንል ደግሞ ሶስት አንደኛው አይነት ሶስት አከፋፈል አለው። ያስ ምን ምን ይመስላል የሚሉትን እነዚህን ሶስት ነገሮች እነግራችኋለሁ። እሺ እሺ በሏ ጎበዞች። አሁን የመጀመሪያው ቤተ ክርስቲያን ቅድስት ቤተ ክርስቲያን ማለት ራሱ ምን ማለት ነው የሚለውን እንግዲህ በደንብ ያዙ። ቅድስት ማለት የተለየች የተመረጠች ማለት ነው። ቤተ ክርስቲያን ሲል ደግሞ ቤትና ክርስቲያን የሚለውን አንድ ላይ አስተባብሮ የያዘ አንድ ቃል ነው። ቤት የሚለው ማደሪያ ማለት ነው። ክርስቲያን ማለት ደግሞ በ40 በ80 ቀን ወንድ በ40 ሴት በ80 ቀን ከውሃና ከመንፈስ ቅዱስ የእግዚአብሔርን ልጅነት ስናገኝ ክርስቲያን እንባላለን። ስለዚህ ቤተ ክርስቲያን ማለት የክርስቲያኖች ቤት ማለት ነው። ግን ቤተ ክርስቲያን ስንል ራሱ ሶስት ነገሮችን ማለታችን ነው። ሶስት ነገሮችን። አንደኛ አሁን እኔና እናንተ ለምሳሌ እግዚአብሔርን ስም ለመጥራት ለመማማር፣ ለተቀደሰ ነገር ተሰብስበናል። ስንሰበሰብም እግዚአብሔር በመካከላችን እንዲገኝ ጠይቀነዋል። ስለዚህ እግዚአብሔር በመካከላቸው እንዲገኝ ክርስቲያኖች ተሰብስበው የሚጠይቁበት ጉባኤ የሚሰበሰቡበት ምን ይባላል? ቤተ ክርስቲያን ይባላል። ቤተ ክርስቲያን አንድ በሉ።
ሁለተኛው ቤተክርስቲያን ስንል ደግሞ እያንዳንዱ በ40 ቀንና በ80 ቀን የእግዚአብሔርን ልጅነት ያገኘ እያንዳንዱ ክርስቲያን ደግሞ ራሱ ቤተ ክርስቲያን ይባላል። እያንዳንዱ ክርስቲያን ምን ይባላል? ምክንያቱም እግዚአብሔር አምላካችን ልቡናችንን የእሱ ቤተ መቅደስ አድርጎ ያድርበታልና ክርስቲያን ስለተባልን በጥምቀት ክርስትናን ስላገኘን እያንዳንዳችን ቤተ ክርስቲያን እንባላለን። ሶስተኛውና አሁን እየዞርን አሳያችኋለሁ ብዬ የምላችሁ ቤተ ክርስቲያን ሲባል ህንጻ ቤተ ክርስቲያኑ ማለት ነው። ህንጻው ገብቷችኋል? ህንጻው አንደኛ ምን አልኳችሁ? የክርስቲያኖች ስብስብ። አንደኛ ምን አልኳችሁ? የክርስቲያኖች ስብስብ ወይም ጉባኤ። ሁለተኛ ቤተክርስቲያን ሲባል ምንድነው? እናንተ ራሳችሁ እያንዳንዱ ክርስቲያን። ሶስተኛ ቤተክርስቲያን ሲባል ደግሞ ህንጻ ቤተክርስቲያኑ። ህንጻ ቤተክርስቲያኑ ሲባል ዝም ብሎ የተሰራ ሳይሆን የተባረከው የተቀደሰው በሊቃነ ጳጳሳት አባቶቻችን ተባርኮ ታቦተ ሕጉ ገብቶበት የሚቀደስበት የሚመሰገንበት ክርስቲያኖች ሁሉ የሚሰበሰቡበት በዚያ ደግሞ በመንፈስ በርካታ ቅዱሳን መላእክትም ሰዎችም የሚገኙበት በአንድነት እግዚአብሔርን የምናመሰግንበት ቤት ስለሆነ እሱ ደግሞ ምን ይባላል? የክርስቲያኖች ቤት። ቤታችሁ ነው ማለት ነው። ግልጽ ነው። ቤታችሁ ነው ማለት ነው። ስለዚህ ቤተክርስቲያን ስንል እነዚህን ያካተተ ነው ማለት ነው። አሁን ቤተክርስቲያን ስንል እስቲ ወደዚያ ተመልከቱ፣ እስቲ ወደዚያ እዩ እስቲ። አሁን ሌላ ቤተክርስቲያን ከዚያ ይታያችኋል አይደል? ከዚህ ደግሞ ሌላ ቤተክርስቲያን አለ አይደል? እዚህ ደግሞ ማለት ነው። ቤተክርስቲያን ህንጻ ቤተክርስቲያኑ ሲሰራ በሶስት አይነት መንገድ ይሰራል። ሁለቱ ከዚህ አሉ፣ አንዱን ደግሞ በሐሳብ እነግራችኋለሁ። እሺ፣ ስንት አይነት አሰራር አለ? ሶስት አይነት። አንደኛው ልክ በእንደዚህ አይነት የተሰራው ቤተክርስቲያን ክብ ወይም ደግሞ ቤተ ንጉስ ይባላል። ምን አልኳችሁ? ወይም ክብ ይባላል። ክብ በቤተክርስቲያናችን ስርዓት የፍጹምነት ምልክት ነው። እዚህ ቅድስት ቤተክርስቲያናችን የህንጻው ሲሰራ ሶስት አይነት አሰራር አለ ብለናል። የመጀመሪያው ቤተ ንጉስ ወይም ክብ የምንለው ነው። ክብ ስንል ክብ የፍጹምነት ምልክት ነው። ቤተክርስቲያናችንም አስተምራ መክራ የክርስቶስን ስጋና ደም አቀብላ እኛ በርትተን ጠንክረን እግዚአብሔርን ይዘን ከተጓዝን ወደ ፍጹምነት ታደርሳለች እና ቤተክርስቲያን በክብ ትሰራለች። ሌላ ስሙ ቤተ ንጉስ ይባላል። ነገስታት በቀደመው ጊዜ የነበሩት የእነሱን ቤተ መንግስት በሚሰሩበት አምሳያ ግን ከፍ አድርገው አሳምረው በወርቅ በእንቁ በብር በሌላ በተለያዩ እንደው የተቀደሱ እቃዎች አሳምረው የእግዚአብሔርን ቤት ይሰራሉ። ይህን ሲሰሩ ምንድነው የኛ ንግስና የኛ ቤተ መንግስት ኃላፊ ነው፣ ጠፊ ነው፣ እዚህ ምድር ቀሪ ነው። ለአንተ ግን ከዚህ በላይ ሆነ ሁሉ ይገባሃል፣ መንግስትህም አያልፍም፣ አንተም ደግሞ ዘላለማዊ አምላክ ነህ ብለው ሲያስቡ ነገስታቱ ይሰሩ ስለነበር ቤተ ንጉስ ተብሎም ደግሞ ስያሜ ይሰጠዋል ማለት ነው። አንደኛው አሰራር ገብቷችኋል። ሁለተኛው ደግሞ ከዚያ የምታዩት አሁን እንደ ቅዱስ ገብርኤል ያለው ደግሞ ምን ይባላል? ሰቀላ ይባላል፣ ወይም ሞላላ ቅርጽ። ምን ይባላል አልኳችሁ? ሰቀላ ወይም ሞላላ ቅርጽ ይባላል። ይሄኛው መጀመሪያ ያየነው ክቡ አስቀድሞ በፊልጵስዩስ የተሰራችውን ቤተክርስቲያን የዚህን ትመስል እንደነበረ አባቶቻችን አስተምረውናል። ያኛው ሰቀላ ያልኳችሁ ደግሞ ጠቢቡ ሰሎሞንን ታውቃላችሁ አይደል? የቅዱስ ዳዊት ልጅ። አዎ፣ ያን የሚያምር ትልቅ ቤተ መቅደስ የሰራው። ስለዚህ ከሱ አሰራር ደግሞ የተወሰደው አይነት አሰራር ይሄ ክብ ማን ነው ሰቀላ ወይም ደግሞ ሞላላ ቅርጽ የሚባለው ነው። ከመሰረቱ ጀምሮ በመስቀል ቅርጽ ይጀመራል። ወደ ላይ ደግሞ ከፍ ተደርጎ ይሰራል። ሁሉም አቅጣጫ ግን ስታዩት የመስቀል ቅርጽ ያለው ነው ማለት ነው። ስለዚህ በመስቀል ቅርጽ የሚሰራ ደግሞ ሌላ ሁለተኛ አሰራር አለ ማለት ነው። አሁን አክሱም ጽዮን ማርያምን ብታዩ፣ ደብረ ዳሞን ብትመለከቱ፣ ሌላም ደግሞ ብዙ አሉ ብዙ አሉ። በዚህ አይነት አምሳል ይሰራሉ። እንደዚህ ደግሞ ክብ የሆኑ ትንሽ ጠርዝ ጠርዝ ያላቸው ወይም ደግሞ ፍጹም ክብ የሆኑ ሁሉ ውስጣቸው ሶስት ክፍል ያላቸው ሁሉም ሶስት አላቸው። በእርግጥ እነዚህ ደግሞ በግንብ ተለይተው ሶስት ሶስት በር ኖሯቸው ይሰራሉ። ይሄኛው ቤተክርስቲያን ክቡ አንድ ጉልላት ነው ያለው። ጉልላት ምንድነው እነግራችኋለሁ። ያኛው ደግሞ ሰቀላ የሚባለው ከሁለት ጉልላት ጀምሮ እስከ 18 እንደውም የነበራቸው ቤተክርስቲያናት እንደነበሩ ታሪክ ይነግረናል። ስለዚህ የጉልላቱ ቁጥር ብዙ ነው፣ ግን ዝም ብሎ አይደለም የሚደረገው። አንድም ቢሆን ሁለትም ቢሆን ሶስትም ቢሆን ሰባትም ቢሆን 12ም ቢሆን 18ም ቢሆን ሁሉም የየራሳቸው ምክንያት ኖሯቸው ይሰራለታል ማለት ነው። ሶስተኛውና ከዚህ ግቢ የማታገኙት ደግሞ ዋሻ ይባላል። ዋሻ የዋሻ ቅርጽ ያለው ወይም ዋሻ ውስጥ የሚሰራ፣ ያ ደግሞ ያለው በር ስንት ነው? አንድ በር ነው። አንድ በር ነው። አንድ በር ብቻ ይኖረዋል። ብዙ ጊዜ ጉልላት አይኖረውም። ከአንድ ድንጋይ ተፈልፍሎ ወይንም ደግሞ ከተራራ ውስጥ እንዲፈልፍሎ አባቶቻችን ቤተ መቅደስን ይሰራሉ። ክፍሉ ውስጡ አሁንም ሶስት ነው። በሚቀጥለው ሳምንት ስንገናኝ ከቤተ ክርስቲያን ውስጥ አስፈቅደን ጠይቀን ገብተን ከውስጥ ያለውን ነገር አሳያችኋለሁ። እሺ፣ መግባት እስከምንችልበት ድረስ ለዛሬ ከውጭ ነው የምናየው። ሶስተኛው ዋሻ ይባላል ማለት ነው። ክብ፣ ሰቀላ እና ዋሻ። ምን ምን አልኳችሁ? ክብ፣ ዋሻ ይባላል ማለት ነው። ዋሻ ደግሞ ቅዱሳን ሐዋርያት እና ከነሱ በኋላም የነበሩ ሌሎች ሰማዕታት አላውያን ነገስታት እያሰደዱ ሲያስቸግሯቸው በመሬት ስር ውስጥ እየቆፈሩ እየገቡ እግዚአብሔርን የሚጠሩበትን የጸሎት የመሰብሰቢያ ቦታ ይሰሩ ነበር። የዚያ ምሳሌ ሆኖ ደግሞ ዛሬ ከአንድ ድንጋይ እየተፈለፈለ እንደ ቅዱስ ላሊበላ አብያተ ክርስቲያናት እንደ አዳዲ ማርያም ያሉት በዋሻ ቅርጽ ይሰራሉ ማለት ነው። ገብቷችኋል ልጆች? ግልጽ ነው? እሺ። ስለዚህ ይሄንን እንግዲህ በልቡናችሁ እንድጽፉ ነው። ሶስት አይነት አሰራር ቤተክርስቲያን ስንል ሶስት አይነት መጠሪያ አላት የሚለውን ነገር በአእምሯችሁ ሳሉ ማለት ነው። ግልጽ ነው? ግልጽ ነው? እሺ፣ እንግዲህ ለዛሬ ይበቃናል። ለሚቀጥለው ሳምንት ስንገናኝ ደግሞ አንደኛ በውስጥ ያለውን የቤተ ክርስቲያኒቱን ክፍሎች፣ ሌላ ደግሞ ከውጭም ሆነው በቤተ ክርስቲያኒቱ ዙሪያና በላይዋ ላይ ያሉት ምን ምን እንደሆኑ እነግራችኋለሁ ማለት ነው። እሺ፣ ግልጽ ነው። የሰማነውን በልቡናችን ያሳድርብን። ሁልጊዜም እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኢትዮጵያ ሀገራችሁ። የሰማነውን በልቡናችን ያሳድርብን። አሜን አትሉም? አብሎ አሁን ወደዛች ሄደን እንግዲህ ጸሎት እናደርስና የዛሬውን ከኔ ጋር የምትሄዱ በመንገድ አብረን እንሄዳለን። ደግሞ ሌሎቻችሁም ወደ ቤት እሸኛችኋለሁ። እሺ፣ እሺ፣ እሺ። በሉ አሁን እንሂድ ወደዛ። እሺ።